2011 ከአካባቢያችን ትንሽ ራቅ ባለ አካባቢ እኔና ጓደኞቼ ካምፕ ለማድረግ እንስማማለን። ቀኖት አካባቢም ደልምር forest ነበር። ይህም ለእኛ ከተፈጥሮ ጋር የምንገናኝበት ምርጥ ሁኔታ እንደሆነ እናምናለን። በከተማ መኖር ጥሩ ቢሆንም ነገር ግን አንዳንዴ አሰልቺ ይሆናል። በዚህም አጋጣሚ ከከተማ ወጣ ወዳለ የምንሄድበትን ቦታ እንመርጣለን። ከዛም ጉዞ ወደምንሄድበት ቀን ደረሰ። ነገር ግን ነገሮች እንደታሰቡት እየሄዱ አልነበረም። ሁሉም የራሱ ምክንያት ማቅረብ ጀመረ። ግማሹ ቤተሰቦች ታሞ፣ ግማሹ ገንዘብ እንደሌለው፣ ግማሹ ደግሞ በስንፍና ከዚህ ጉዞ እንደቀሩ አሳወቁን። እኔና ጓደኛዬ ብቻ ነበረን። ከዛም ለጉዞአችን ባቡር ተሳፍረን ወደ አቀድነው አካባቢ ወደ ጫካው አመራን። የአየሩ ሁኔታ፣ ሰማዩ በጫካ ውስጥ መሃል ለመሄድ አስፈሪ አላደረገብንም። ብዙም ጊዜ አልወሰደብንም አንድ ውሃ ያለበትና ለአይን ማራኪ ቦታ ልናገኝ። ነገር ግን ችግሩ አካባቢው የተደበቀ አልነበረም። ማንም ይህን መንገድ ተሻጋሪ የሆነ ሰው በአንዴ ሊመለከተን ይችል ነበር። ሰዓቱም ከሰዓት ነበር። እኛም ደክሞን ነበርና ትንሽ እሳት አቀጣጥለን ምንበላውንም አዘጋጅተን መጫወት ጀመርን። ነገር ግን እዚህ ጫካ ውስጥ እሳት አቀጣጥሎ የእሳቱ ጭስ፣ የምግቡ ሽታ ልክ ራስን የት እንደ ቦታ እንዳለ በማይክራፎን እንደ ማስተዋወቅ ይቆጠራል። ነገር ግን ይህ ሁሉ እንዳለ ችላ ብለን እኛ መመገባችንና መጫወታችንን ቀጠልን። ከዛም ማናውቃቸው ሰዎች ብቅ አሉ። ከዛም ሰላምታ አቀረቡልን። ከዛም ስንመለከታቸው ትንሽ ግራ መጋባት ነገር ውስጥ ገባው። Body language ኣቸው፣ የሚናገሩት ነገር፣ የሚጠይቁት የማይሆን ጥያቄዎች ግራ አጋቡኝ። እነሱን ሳያቸው ውስጤ ጥሩ ነገር አልተሰማኝም። እነሱ እንደዚህ የሚተያዩበት ሁኔታ ከአካባቢው የተለመደ ነገር ይሁን እንዲህ ብዬ ተጠራጠርኩኝ። ነገር ግን ውስጤ ጥሩ ነገር እያሰበ አልነበረም። እነሱም ከአካባቢው ከራቁ በኋላ ጓደኛዬ ከዚህ አካባቢ ርቀን መሄድ እንዳለብን ሀሳቡን አጋራኝ። በዚህ ሁኔታ ላይ እሱ ትክክል እንደሆነ ተረድቼ ተነስተን ቅያሪ ቦታ መፈለግ ጀመርን። ከመጠራጠር ሰላም መሆኑ፣ ከጭንቀት የጸዳ ቦታ መሆኑ የተሻለ እንደሆንኩ አመንኩኝ። በአካባቢያችን ያለውን እቃችንን ሰበሰብን፣ እሳቱን አጥፍተን ጉዞ ጀመርን።
ካምፕ የምናደርግበት ቦታ መፈለግ ጀመርን። እድል ከኛ ጋር ነበረችና ቀድሞ ከነበርንበት ካምፕ በዛፎች ጥቅጥቅ ወዳለ ከዛ አካባቢ ሆነን የጫካውን ውበት መመልከት የማንችልበት አካባቢ አገኘን። ነገር ግን ከጫካው ትንሽ መንገዶችን ከተጓዝን ወጥተን አካባቢውን መመልከት እንደምንችል አወቅን። እናም እዛ ጉዟችንን ቀጥለን ምግባችንን አብስለን ድጋሚ መጫወታችንን ቀጠልን። ከዛም ከእሳቱ አካባቢ ላይ ቁጭ ብለን የቀን ውሏችንን የተለያዩ ወሬዎችንን እያወራን እየጠጣን በጣም ሰዓታቶች ተቆጠሩ። እኛም የድካም ስሜት ሲሰማን ተበታትነን ወደ መተኛ አካባቢያችን ገባን። ወደ መኝታ አካባቢያችን ካመራን በኋላ በጣም ከፍተኛ እንቅልፍ ወስዶኝ ስለነበረ ምንም ሁኔታዎችን እንኳን አላስታውስም ነበር። ነገር ግን ድንገት አንድ ከሩቅ ቦታ የሚሰማ የመኪና ድምፅ አነቃኝ። የመኪናው ሞተር በድጋሚ ይጮሃል። ድምፁ ወደኛ እየቀረበ መምጣቱን ሰማሁ። ድምፁ በከፍተኛ ሁኔታ እየጨመረ መጣ። እንቅልፍም ልተኛ አልቻልኩም። ከዛ ምን ይሁን ብዬ ከሸራዬ ወጥቼ ጉዞዬን ቀጠልኩኝ። እኔ እንዳሰብኩት ህፃናት መኪና ሰርቀው መኪናውን እየተለማመዱበት ነው ወይንስ ምንድን ነው ብዬ እያሰብኩኝ ወደ ቦታው ማቅናት ጀመርኩኝ። ነገር ግን ስደርስ አስደንጋጭ ነገር ተመለከትኩኝ። እስካሁን ስሰማው የነበረው የሚጮኸው የሞተር ድምፅ እኛ ከነበርንበት ካምፕ አቅራቢያ እየተነዳ የመጣ መኪና ነበር። መኪናውም እኛ ቀድሞ ካምፕ ያደረግንበት ቦታ ላይ ቆሞ እኛ እንደሚፈልገን ተረዳው። ከዛም በፍጥነት ወደ ነበርኩበት ቦታ ተመለስኩኝ። ለጓደኛዬም ነገርኩት። ከዛም ለጓደኛዬ ሶስት አራት ደጋግሜ ነገርኩት። እሱ በጣም ከፍተኛ ድካምና እንቅልፍ ስለነበረ ብዙም ሊረዳኝ አልቻለም። ከዛም ቀጥለን አብረን ተነስተን ካምፕ ያደረግንበትን እሳት ያቀጣጠልበትን አካባቢዎች እንዳለ አጥፍተን በአይን ማጉያ ይዘን ወደ አየሁት መኪና አመራን። ከዛም ያየነው ነገር ግን በጣም ያስደነገጠን ነበር። እነርሱ እጃቸው ላይ በያዙት የባትሪ እርዳታ እጃቸው ላይ ምን እንደያዙ ተመለከትን። ዱላ፣ መዶሻ፣ ገመድ እነሱ ከያዙት ውስጥ ትንሹ ነው። እነሱ እነዚህን ሁሉ ነገሮች ይዘው የመጡት ምን ሊያረጉን እንደሆነ እኛም አልተረዳንም ነበር። እኛ ግን ራሳችንን ለመከላከል የያዝነው ትንሽዬ ቢላዋ ብቻ ነበረ። ከዛም እንዲህ አረግን። አንዱ ቆሞ እንዲያይ፣ ሌላኛው ጓደኛዬ ደግሞ ሄዶ በአካባቢያችን የሚገኘውን ካምፕ ያደረግንበት ሁኔታዎች እንዳለ ከአይን ሰውሮ እቃችንን ሁሉ እንዲሰበስብልን አደረግን። እዛ ጥቅጥቅ ያለ ጫካ ውስጥ መሆናችን ጠቅመን ብዙ ባትሪዎች ቢይዙም እኛን ሊያገኙ አልቻሉም። ነገር ግን በዚህ ሁኔታ ላይ ከዚህ ጫካ ሮጦ ማምለጥ፣ እነሱም መኪና ስለያዙ ከነሱ ማምለጥ በጣም ከባድ ያደርገዋል። ጓደኛችንም እቃውን ሰብስቦ እኔም እዛው ባለንበት ጫካ ውስጥ አነጋን። በዛም ሌሊት ላይ ማንም አልተኛም። እነዛን አስፈሪ ሰዎች ከላያችን ላይ እየጠበቅን ነበር። ከንጋቱም በኋላ እየፈራን ካሁን ካሁን መጡብን እያለን በድንጋጤ ያንን ጫካ ለቀን ወጣን። ከዛም ስንመጣ እንዳደረግነው ሁሉ በመንገዳችን ላይ ባቡር አገኘን። በባቡሩም ተሳፍረን ወደ መጣንበት አካባቢ ተመለስን። የዚህ ታሪክ ሁሉ መልእክቱን እንዲህ ሲል ያስረዳል። በአካባቢያችሁም ሆነ ከአካባቢያችሁ ውጪ ካምፕ ለማድረግ ስታስቡ አስፈላጊና ከችግር የጸዳ ቦታ ምረጡ። እነዚህ ሰዎች እኛን ቢይዙ ኖሮ ምን እንደሚያደርጉ መገመት አይከብድም።